ዛሬ የማጋራችሁ ታሪክ ያው ሀዘኔታ ፈልጌ ሳይሆን ህይወት በጣም በጠባብ መስመር ላይ አቁመናለች ለምትሉ ሰዎች ያስተምራችኋል። ይሄ የኔ ታሪክ ስለሆነ ያስተምራችኋል ብዬ ስላመንኩበት ነው። እንግዲህ የምታዩት ዮሐንስ ዛሬ ስኬት ከሱ ጎን የቆመች የሚመስላችሁ ዮሐንስ በምን አይነት አስቸጋሪ የህይወት መስመር ውስጥ አልፎ የመጣ መሆኑን ብታውቁ፣ በቤቴም እንደዚህ እኔ የማውቀው እውቀት በሙሉ ከ65 ዓመት በላይ ለሆኑ አዛውንቶች በሙሉ በነፃ አገልግሎት የምሰጥበት ዋና ምክንያቴ እኔ የ65 ዓመት አዛውንት ወተቷን አልላችሁም ደሟን ነው ጠብቼ ያደግኩትና በቁርባን ውስጥ እያለች በ65 ዓመቷ እኔን ተቀብላ ብቅልና ጌሾ ጠንስሳ ጠጥታ ወተት አልወጣት አልፈሳት ቢል ደሜን ጠብቶ ይደግ ብላ እስከ 72 ዓመቷ ድረስ አጥብታ ያሳደገችኝ ደግ እናት ነበረችኝና ለዛ ነው። በጥቅሉ ይህን መጽሐፍ ካነበባችሁ እኔ የዚህ መጽሐፍ ውስጥ ባለታሪክ ሁኜ የበግ እረኛ ሁኜ ያለውና ያንን ትረዱታላችሁ። እንዲህ ዛሬ በመርህ የማስቀድመው አባቴ የተከበረ ማንነት ለሰዎች አርአያ የሆኑ ትልቅ ስም ያለው አባት ኑሮኝ አባቴን እንኳን በኋላ ነው ነፍስ ካወቅኩ በኋላ ያወቅኩት። ዛሬም ቢሆን በሕይወት አብሮኝ እንዳለ እያደረግኩ ስራዎቹ እያልኩ ለእናንተ ስነግራችሁ 7 ዓመት አልፎታል በሕይወት ካለፈና ከዚህ ዓለም ካረፈ ከተለየ። እንዲሁም ወላጅ እናቴን አላቅም፣ በመልክም በምንም ምን እንደምትመስል አላውቅም፣ ባፈ ታሪክ ብቻ ነው። ለእኔ ግን ዓለሜ የሆነችኝ ደግ እኔም ብቻ አይደለም። እኔ የተወለድኩበት አካባቢ በዚህ platform የምታውቁኝ አማረች ጌቴ ትሸት ሙሃ የምትሏት ለሺዎች እናት ናትና በዛ አስከፊ ዘመን ዘመናዊ ማዋለጃ ተቋማት በሌለበት ጊዜ የዞረ ጽንስን ሳይቀር በየጤና ተቋማቱ እየተጠራች አዟዙራ ልጅንም እናትንም በሰላም ሺዎችን ለሺዎች አሁን በሕይወት ላላችሁ እናቶች ደራሽ ናችሁ፣ ለልጆቻችሁ ሳይ ደራሽ እናት ነበረች እና ያቺ እናት ናት ያሳደገችኝ። እኔ አድጌ ነፍስ አውቄ ነው እሷ የወለደችኝ እንዳልሆነች አወቅኩ። አእምሮዬ ውስጥ ያለ ግን የምትቆጥረው መቁጠሪያዋ፣ ጸሎቷ፣ ስለ ሀገር ስለ ሕዝብ የምታደርገው ያ ደግነቷ ውስጥ ታትሞ ነፍስ እያወቅኩ ስመጣ ግን ታሪኬ ሌላ ነው። 72 ዓመት ሲሞላት መለኮሰች። እኔ 13 ዓመት ሲሞላኝ ሚኒስትሪ ተፈትኜ በግረኛ እንደሆን ተላኩ። እሷም አቅሟ ደከመ። ራሷን መዋል የማትችልበት እድሜ ደረጃ ላይ ስትደርስ ሌላ ሰው ላይ የእሷን ኃላፊነት የሚወስድ ሰው ሌላ ሲሆን እኔን የሚወስድ እኔን የሚቀበል ደግሞ የአባቴ ታሪኬ እንደ አዲስ ጀመረ። ያደግኩበት ማህበረሰብ ሌላ ነው፣ የማውቃት አለሜ ሌላ ናትና እንደገና ሄድኩኝ። አባቴ ደግሞ ያደረገበት መንገድ እዚህ በረሃ ላይ ሳይቀር ከከብት ኋላ እየተከተልኩ የበረሃ ህይወትን እንዳውቅ ይሄ አውቄ ነው። ታሪኩን ካወቅኩ በኋላ የእኔ ቅድመ ዝግጅት በምን አይነት የህይወት መስመር ባልፍ ነው ዮሐንስ ዮሐንስ እንዲሆን ተብሎ የተሰራውበትን መንገድ ካወቅኩ በኋላ ነው አባቴን ይቅር ያልኩት። ራሱ በታሪክ የወረሳቸውን የአባቱን ቅርሶች እንግዲህ የደሸት ነገድን መዛግብት ለእኔ ለማውረስ አስቸጋሪ 25 ሳንቲም አጥቼ እርቦኝ ያውቃል። 60 ሳንቲም እንጀራ ገዝቼ የምበላበት ሁኔታዎች በህይወቴ በቃ ማንም እንደሌለኝ የተጣልኩ የተጠለው እኔ በዙሪያ ማንም የእኔ ዓለም እናቴ ብቻ ናት። እሷም አርጅታብኝ አቅሟ ደክሞ ማንም ፈላጊ እንደሌለኝ አድርጌ ነበር የምቆጥረውና በህይወት ግን ውጣ ውረዶቹን ስታልፉ እመኑኝ ነጋችሁ ያማረ ነው የሚሆነው። ዛሬ ከኔ ጋር የሚታየው ይሄ ያለኝ ድሎት የሚመስል ህይወት እናቴን የመረቁ ሰዎች አባቴ በህይወት ለከፈለው ተጋድሎ ሰው የሰጣቸው በረከት ነው መልሶ ለእኔ የተከፈለ ብዬ ነው ማምነው እና እናንተም በዛ አስቸጋሪ የህይወት መስመር ላይ ካላችሁ እመኑ፣ ነገ የእናንተ ዕጣ ፈንታ በተሻለ መንገድ ነው የሚጠብቃችሁና አሁን በያዝኩት ወር በዚህ ጥር 24 ነው እሷም ከዚህ ዓለም ያለፈችውና እናቴን አስታውሱ። ደሟ በደሜ ውስጥ ስላለ ነው በጎነት እንጂ የዮሐንስ ማንነት እንዳልሆነ እንድታውቁልኝ ጭምር ነው። በየጊዜው በአስራዎቹ ዕድሜ የተላኩባቸው በግ እንድጠብቅ የተደረግኩት እንኳን ተፈጥሯዊ የሆኑ እውቀቶች እንዲኖሩኝ ከተፈጥሯዊ ጋር ያለ ትስስር ዛሬ የማወራቸው ንፋሳት እያንዳንዱ የምግባባቸው እጽዋቶች።
ነገሮችን እንድረዳ ያደረጉበት መንገድ፣ እነሱ እኔን ለመስራት የሄዱበት ርቀት ግን ለእኔ መጥፎ አጋጣሚ ነበሩ። ማመዛዘን አልችልማ። ህይወት እንደዚህ ትሰራኛለች የሚል ነገር ቪዲዮ እንዳይረዝምባችሁ በቀጣይ ክፍል 2ን ይዤላችሁ እመጣለሁ። ግን ህይወት ምን አይነት ገጽታ እንዳላት ስትደርሱበት ነው የሚገባችሁና ለቀጣዩ እናቴን ግን አስቡልኝ። የእኔ ደግነት በውስጤ የለም። ያው እርግጠኛ ሁኜ እተማመናለሁ። ለምን በምድር ላይ ያደረገችውን ስለማውቅ አምላክም ነፍሷን በአጸደ ገነት እንዳስገባ እኔም ብቻ አይደለም ያሳደገችውና ሌሎችንም ከአብራኳ ሳይከፈሉ ለብዙዎቹ እናት ነበረች። ያቺ ሴት ማህተም ያለች በልቤ። ወላጅ የለንም የምትሉ እኔ ወላጆቼን አእምሮዬ ውስጥ ልቦናዬ ውስጥ ነው ያስቀመጥኳቸው። ዛሬም አብረውኝ እንዳሉ ነው የሚሰማኝ። እዛ ወንበር ላይ ማወራቸው ይመስለኛል። መርሃቸው አብሮኛል፣ ድርጊታቸውን እያደረግኩት አብሯል እና እናንተም እንዲያደርጉ እንግዲህ ይሄኛው ከተመቻችሁ ሙሉ ታሪኩን እቀጥልላችኋለሁ። ግን ቀለል ስታደርጉት ይሄ መጽሐፍ ካነበባችሁ እጣ ፈንታው ያሳደደው እጣ ፈንታውን ለማግኘት የት ርቀት የተጓዘውን እረኛ እዚሁ መጽሐፍ ውስጥ ታገኛላችሁ። ሰላም።